ሰላም ውድ ኢትዮጵያውያን የሀሩ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በፓሪስ ዝግ ያለው አስተናጋጅ እንግዲህ በጥይት ተመትተዋል። በፈረንሳይዋ መዲና ፓሪስ አካባቢ በምትገኝ ቦታ ሳንድዊች እንዲያመጣ የታዘዘ አስተናጋጅ በፍጥነት ያላመጣም በሚል የተናደደ ደንበኛ በጥይት ተኩሶ ገሎታል። ግድያው የተከሰተው አርብ ዕለት በምስራቃዊዋ ፓሪስ በምትገኘው ናይሲ ለግራንድ ፒዛና ሳንድዊች መሸጫ ቦታ ላይ ነው። ፖሊስ እንዳስታወቀው ተጠርጣሪው ወዲያው ከአካባቢው ተሰውሯልም ብሏል። እንግዲህ የአምቡላንስ ሰራተኞች ጀርባው አካባቢ በጥይት የተመታውን የ28 ዓመቱን አስተናጋጅ ለማዳን ጥረት ቢያደርጉም ቦታው ላይ ሕይወቱ አልፏል ተብሏል። የአስተናጋጁ የስራ ባልደረቦች እንደገለጹት ትዕዛዙን ለማስተናገድ የወሰደበት ጊዜ ረዘም ያለ በመሆኑ ደንበኛውን በከፍተኛ ሁኔታ ተበሳጭቶ ነበር ብሏል። ግድያው የሬስቶራንቱ ሰራተኞች እንዲሁም የአካባቢው ነዋሪዎች በከፍተኛ ሁኔታ አስደንግጧል። በጣም አሳዛኝ ክስተት ነው። ከጥቂት ወራት በፊት የተከፈተችው ይህቺ ሬስቶራንት ጸጥ ረጭ ያለችና ምንም ችግር የሌለባት ነች በማለት አንዲት የ29 ዓመት ግለሰብ ለፈረንሳይ ሚዲያ ተናግራለች። አንዳንድ ነዋሪዎች በበኩላቸው በአካባቢው የወንጀል ተግባራት እየተበራከቱ ሲሆን በተለይ ከአደንዛዥ እጽ ጋር ዝውውር ከመጠጥ ጋር ተያይዞ ችግር እንዳሉም ተናግረዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ የኢንሳ የቀድሞ ምክትል ዋና ዳይሬክተር ሌተናል ኮሎኔል ቢኒያም ተወልደ ዋስትና ታገደ ይለናል የፌዴራል ከፍተኛው ፍርድ ቤት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ሐምሌ 29 ቀን 2011 ዓ.ም በ30 ሺህ ብር ዋስ ከእስር እንዲፈቱ ትዕዛዝ የሰጠ ቢሆንም ከሳሽ አቃቢ ሕግ እንግዲህ ለይግባኝ ሰሚው ችሎት ይግባኝ አቅርቦ እንዲታገድ አድርጓል። በከባድ የሙስና ወንጀል ተጠርጥረው በእስር ላይ የሚገኙ የቀድሞ የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ምክትል ዳይሬክተር ሌተናል ኮሎኔል ቢንያም ተወልደ በተመሰረተባቸው ክስ እንዲከላከሉ ብይን ተሰጥቷቸው ነበር። የሙስና ወንጀሉ አዋጅ ቁጥር 881/2007 እና አዋጅ ቁጥር 780/2005፣ አዋጅ ቁጥር 591/2007 የወንጀል ሕግ 808 ተላልፈዋል በማለት አቃቢ ሕግ እንደ ክሱ በማስረዳቱ በአምስት ክሶች እንዲከላከሉ ብይን ተሰጥቶ ነበር። የተጠቀሱባቸው የሕግ ድንጋጌዎች ዋስትና እንደማይከላከሉ እንግዲህ በማስረዳት ሌተናል ኮሎኔል ቢኒያም በጠየቃቸው አማካኝነት ፍርድ ቤቱ የዋስትና መብታቸውን እንዲጠብቅላቸው ጠይቀው ነበር። አቃቢ ሕግ በተከሳሹ ላይ የተጠቀሱትን ሕጎች እንግዲህ ከ15 ዓመታት በላይ ሊያስቀጣቸው እንደሚችሉ በመግለጽ የዋስትና ጥያቄያቸው ውድቅ እንዲደረግ ተከራክሮ ነበረ። ፍርድ ቤቱ የዋስትና ጥያቄውን የሕግ ክልከላ ያለበት ነው ወይስ አይደለም የሚለውን መርምሮ የአቃቢ ሕግን መቃወሚያ ውድቅ በማድረግ 30 ሺህ ብር ዋስትና እንዲለቀቁና አቃቢ ሕግ ይግባኝ የሚል ከሆነ እንግዲህ በማለት 10 ቀናት ለመጠባበቅ ሰጥቶ ነበር። አቃቢ ሕግም ይግባኙን ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት እንግዲህ አቅርቦ ያስቀርባል በመባሉ ይግባኝ ሰሚው ፍርድ ቤት ትዕዛዝ እስከሚሰጥ ዋስትናው መታገዱ ታውቋል ማለት ነው። ወደ ሌላኛው መረጃችን ስናልፍ በጣም የሚያሳዝን ዜና ተሰምቷል። እንግዲህ በቦምብ ጥቃት የ60 ሰዎች ሕይወት ማለፉ ተሰምቷል። በአፍጋኒስታን መዲና እንግዲህ ካቡል ከተማ የሰርግ ስነ ስርዓት ላይ በተፈጸመ የቦምብ ጥቃት የ63 ሰዎች ሕይወት አልፏል። በጥቃቱ ሕይወታቸው ካለፈ 63 በተጨማሪ 180 በላይ የሰርጉ ታዳሚዎች መቁሰላቸው ተነግሯል። ጥቃቱ በአጥፍቶ ጠፊዎች እንግዲህ ስለመፈጸሙ የዓይን እማኞች ለመናገር ብዙሃን ተናግረዋል። ጥቃቱን የተፈጸመው በመዲናዋ ምዕራባዊ ክፍል የሺኢ ሙስሊሞች በብዛት በሚኖሩበት አካባቢ ነው ተብሏል። የታሊባን ተዋጊዎች ቡድን ከዚህ ጥቃት ጀርባ እንደሌለበት አስታውቋል። እስካሁን የጥቃቱ ኃላፊነት የወሰደ አካል እንደሌለም ነው ዘገባው የሚያስረዳው ማለት ነው። እንግዲህ ምንጩን ያገኘነው ከቢቢሲ ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ደግሞ በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።